ሩትና ቦኤዝ። ሩትን ማን ሲቤዣት እናያለን? ቦኤዝ ሲቤዣት። ቤተ ክርስቲያን ከእስራኤል ውጭ የሆኑት አሕዛብ እንዴት እንደሚቤዣቸው ኢየሱስ፣ ቦኤዛችን ማን ነው? ጌታችን ኢየሱስ ክርስቶስ ነው። እርሱን ፈጠን ብለን እስኪ እንመልከተው። በጣም ብዙ ድንቅ ትምህርት የምናገኝበት ክፍል ነው የሩት መጽሐፍ ማለት ነው። እንግዲህ ሩትን ከማጥናታችን በፊት ሩት ከመሳፍንት መጽሐፍ ጋር ተያይዞ በታሪክም እንደገና ደግሞ በጽሁፍም አብሮ የሚቀጥል መጽሐፍ ነው። መሳፍንት ዘመን ላይ የተከሰተው ነገር ምንድን ነው ሲባል በእስራኤል ዘንድ ንጉሥ አልነበረምና ሰው ሁሉ በፊት ለፊቱ መልካም መስሎ ደስ ያለውን ሁሉ መልካም መስሎ የታየውን ሁሉ ምን ይል ነበር? ያደርግ ነበር። በጣም ይሄ አደገኛ ነው፣ አደገኛ ነው። ንጉሥ ከሌለ ጥሩ አይደለም። መሪ ከሌለ ጥሩ አይደለም። ኢየሱስ ጌታችን ነው። ኢየሱስ ጌታ ነው ማለት እኛ ባሪያዎች ነን፣ ደስ ያለንን ነገር እናደርጋለን ማለት አይደለም። የእግዚአብሔር ልጆች በመሰለኝና በደሳለኝ ይኖራሉ ብሏል አላለም። የእግዚአብሔር ልጆች በማን ነው የሚመሩት? በመንፈስ ቅዱስ የሚመሩ ናቸው። ስለዚህ የምንመራው በመንፈስ ቅዱስ፣ የህይወት መመሪያችን የእግዚአብሔር ቃል፣ ጌታችን ደግሞ ማን ነው? ኢየሱስ ክርስቶስ ነው። ጌታችን እርሱ ከሆነ የምንወጣው የምንገባው እንቅስቃሴያችን ሁሉ በእርሱ ጌትነት ቁጥጥር ስር መሆን አለበት። የመሳፍንት ዘመን ውድቀት፣ በተደጋጋሚ የመሳፍንት ዘመን ውድቀት፣ የእስራኤላውያን ውድቀት ምንድን ነው ሲባል ንጉሥ አልነበረምና በእስራኤል ዘንድ ሰው ሁሉ በፊት ለፊቱ መልካም መስሎ የታየውን ሁሉ ያደርግ ነበር። በዚህ ዘመን ያለው ችግርስ እሱ አይመስላችሁም ቅዱሳን? ሰው ሁሉ እንደመሰለው የሚጓዝበት፣ ሰው ሁሉ እንደፈለገ የሚንቀሳቀስበት ዘመን ላይ ነው ያለነው። ስለዚህ የሩት መጽሐፍን በምንጀምርበት ጊዜ ሁላችሁም መጽሐፉን ያዙ። ሩት ምዕራፍ 1 ከቁጥር 1 ጀምሮ እንዲህም ሆነ ይላል። በዛ በውድቀት ዘመን ውስጥ በዛ ሰው ሁሉ በፊት ለፊቱ መልካም መስሎ በሚታየው ጊዜ ጌትነቱን ክደዋል። ጌትነቱን እየተጠቀሙ አይደሉም። ሕዝብ ሁሉ የራሱ ጌታ ሆኗል። በፊት ለፊቱ መልካም መስሎ የሚታየውን ሁሉ የሚያደርግበት ጊዜ ነው። ስለዚህ የኢየሱስ ክርስቶስ ጌትነት ተረስቷል ማለት ነው። የኢየሱስ ክርስቶስ ጌትነት ከተረሳ፣ ሰው ሁሉ ለጌታ ለኢየሱስ ክርስቶስ ጌትነት ራሱን አሳልፎ የማይሰጥ ከሆነ፣ የራሱ ጌታ ከሆነ እውነትም የእግዚአብሔር መግቦት ይጎድላል ማለት ነው። የእግዚአብሔር መግቦት ይጎድላል። ምን ይላል? እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ረሃብ ሆነ። ከንጉሱ ተለይተህ እንዴት ጥጋብ ይኖራል? ከጌታ ኢየሱስ ክርስቶስ ተለይቶ ሰው ለነፍሱ ምን አይነት ልምላሜ፣ ምን አይነት ምግብ ሊያመጣ ይችላል? ኢየሱስ ክርስቶስ በእርሱ ጌትነት ውስጥ እስካለን ድረስ ነው ነፍሳችን ጠግባ የምትኖረው። ቅዱሳን፣ ከኢየሱስ ክርስቶስ ጌትነት ወጣ ብለን ስንሄድ ይቺ ዓለም ፈጽሞ ለኛ አትሆንም፣ አትሆንም። የሚያጓጓ ነገር ያለባት ትመስላለች። ከሩቅ ሆና ታሳይሃለች። ነገር ግን ስትገባባት አንተን የሚጎዳ፣ ነፍስህን በረሃብ የሚጎዳ፣ ጥጋብ ወደሌለበት፣ ረሃብ ወዳለበት፣ ድርቀት ወዳለበት ክፍል ነው የምትሄደው። ከፋም ለማም በኢየሱስ ጌትነት ውስጥ መሆን ግን አይደለም ለሰማዩ ነውና ለምድራዊ ሕይወታችን እንኳን secured ነው። ኢየሱስ ለሰማዩ አይደለም፣ የሰማዩ አልቋል። ለሰማይ ብቻ አይደለም፣ በምድር ላይ ስትኖር እንኳን አለምልሞ ያኖርሃል። አይደለም ከኢየሱስ ጋር ተጣብቀን ተጎድተናል እንዴ? ፈጽሞ አለመለመን እኮ፣ ፈወሰን እኮ፣ እድሜ ጨመረልን፣ ታደገን፣ ከብዙ አይነት አደጋዎች እኮ ሰወረን። የእኛ ጓደኞች እኮ አርጅተዋል ገና በወጣትነታቸው። ዓለም እኮ እየተጫወተችባቸው እኮ ነው። በሱስ አስሮ እኮ ይዟቸዋል ሰይጣን። ገና በወጣትነታቸው ጸጉራቸው ገና የለም። ገና በወጣትነታቸው ጥርሳቸው የለም። ገና በወጣትነታቸው አፋቸው ጠቁሯል። ገና በወጣትነታቸው ጤናቸው ሁሉ ተጎድቷል፣ ተጎሳቁለዋል። ምንድነው ውጤቱ? በራሳቸው መንገድ በዚህ ዓለም ጌትነት ውስጥ ሆነው ነው የሚጓዙት። ወንድሞቼ እህቶቼ፣ እኛ እኮ ቆመን የምንመላለስ የእርሱ መልእክቶች ነን። የእርሱ እኮ መልእክቶች ነን። ስለዚህ እዚህ ቤት ውስጥ ከጌታ ጋር ሆነን አልለመለምንም? አቤት አለምልሞናል፣ እድሜ ጨምሮልናል፣ ጤናን ሰጥቶናል፣ ከብዙ ህመሞች ፈውሶናል። ስሙ የተባረከ ይሁን።
ስለዚህ በቃ ከፋም ለማም ከማጋ ከጌታ ጋር፣ ከጌታ ጋር፣ ከእርሱ ጋር፣ ካዳኛችን ጋር አትከስርም። እግዚአብሔርን የሚፈልጉ ከመልካም ነገር ምን አይሉ? አይጎድሉም፣ አይጎድሉም። በጌታ ስር መሆን ይሻለናል። ይቺ ዓለም ለእኛ አትሆንም፣ አትሆንም። ለኢየሱስ ያልሆነች ዓለም ላንተ ልትሆን አትችልም። ስለዚህ ረሃብ ሆነ። መሳፍንት ይፈርዱበት በነበረበት ዘመን ለምን ጌትነቱ ተረስቶ ሰው ሁሉ የራሱ ጌታ ሆኗላ። ይሄ ነው ችግሩ ቅዱሳን። ሁላችንም የኢየሱስ ክርስቶስን ጌትነት ረስተን የራሳችን ጌቶች ራሳችንን እንደፈለግን የምናሰማራ ከሆነ ተው፣ የነፍስ ድርቀት ውስጥ ነው የምትገባው። አያምርብህም፣ አያምርብህም። ከኢየሱስ ጋር የምታሳልፋቸው እነዚያ የደስታ ጊዜያቶች አይኖሩም። በእርሱ ሕልውና ውስጥ ገብተህ ልክ እንዳበደ ሰው የምትሆነውን ነገር ታጣዋለህ፣ ታጣዋለህ። ለዛ ነው እነ ዊስሌ የሚባሉ አገልጋዮች 18ኛው century ላይ ምናምን የነበሩ፣ ሁልጊዜ እምለዋለሁ እንግዲህ የሆነ ሰዓት ላይ ጸሎቴም አድርጌዋለሁ በጣም። ምክንያቱም ምን አለ፣ ጌታ ሆይ ሁሉ በሞላበት በተንጣለለ palace ውስጥ ሆኜ አንተ ከሌለህ፣ አንተ ያስለመድከኝ ያ መገኘትህ ከሌለ ያ ቦታ ለእኔ ገሃነም ነው፣ ምንም አይጠቅመኝም። ምንም በሌለበት ምድረ በዳ ውስጥ ሆኜ ግን አንተ ካለህልኝ ከአንተ የተነሳ ምድረ በዳው ገነት ይሆንልኛል አለ። እስኪ አሜን። ከኢየሱስ የተነሳ ምድረ በዳው ራሱ ምን ይሆናል? ገነት ይሆናል። ስለዚህ ኢየሱስ ይሻለናል። ወጣቶች፣ ኢየሱስ ይሻለናል። የዓለም ብልጭልጭ ፈጽሞ ዓለም ጋር ያለው የሚያከስር፣ የሚጎዳ፣ ነፍስን የሚያደርቅ ነው። ስለዚህ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። ቤተልሔም የእንጀራ ቤት፣ የእንጀራ ቤት ውስጥ ምን ሆነ? ድርቀት ማለት እንጀራ ቤቱ ጋር ድርቀት እንዴት ተፈጠረ? ማይሆን ነገር እኮ ነው። አማናዊ ቤተልሔማችን ማን ነው? ጌታ ኢየሱስ ክርስቶስ። ቤተልሔም ማለት የእንጀራ ቤት ነው። ኢየሱስ ነው የህይወት እንጀራችን። እውነት እሱ ጋር ችግር ተፈጥሮ ይሆን ነው? እኛ ራሳችን ከእርሱ ተለይተን የራሳችን ጌቶች ስለሆንን ረሃብ መታን፣ ድርቀት አገኘን እንጂ እሱ ሁልጊዜም ጉድለት የሌለበት፣ ወተትና ማር የሚያፈሰው፣ የአቅርቦት እጥረት የሌለበት አማናዊው የእግዚአብሔር ከነዓናችን ማን ነው? ጌታችን ኢየሱስ ክርስቶስ ነው። ከእርሱ ጋር የሆነ ሁሉ የአቅርቦት እጥረት አያጋጥመውም። ለመንፈስ፣ ለነፍስ፣ ለስጋችን የሚሆን መግቦት በሰዓቱና በጊዜው የምናገኝበት የማይቋረጠው blessing ኣችን፣ የአቅርቦት እጥረት የሌለበት ወተትና ማር የሚያፈሰው ከነዓናችን ማን ነው? ጌታችን ኢየሱስ ክርስቶስ ነው። ቁጥር 2፣ የሰውየው ስም አቤሜሌክ ነበር። አቤሜሌክ ማለት ትርጉሙ እግዚአብሔር ንጉሴ። ተመልከቱ፣ እንደ ስሙ ያልሆነ ሰው እግዚአብሔር ንጉሴ ነው ይላል፣ ግን የራሱ ንጉሥ ሆኖ ራሱን የሚያሰማራ ቤተሰቡን ይዞ ረሃብና ድርቀት ቤተልሔም ላይ መጣ ተብሎ መፍትሄ ለመፈለግ እዛው እስራኤል እዛው ቤተልሔም ጋር ኢየሱስ ጋር ሳይሆን የት ሄደ? ኪዳን ወደሌለው ሕዝብ ወደ ሞዓብ ምድር ሄደ። ስለዚህ ቅዱሳን ቤተ ክርስቲያን ውስጥ ይሻለናል። በኪዳን ውስጥ ያልተካተቱ በክርስቶስ ኢየሱስ የቤዛነት ሥራ የማታምነው ዓለም ለኛ መፍትሄ ልትሰጠን አትችልም። እሷ ጋር ሞት ነው ያለው። ዓለም ጋር ሞት ነው ያለው። ዓለም ጋር ጉስቁልና ነው ያለው። ተጎድተህ ነው የምትመጣው። አዝነህ ነው የምትመጣው። መልካም መስላ ነው የምትቀበልህ። ነገር ግን እንደገና ትጎዳሃለች ይቻላል። ስለዚህ አቤሜሌክ እግዚአብሔር ንጉሴ ነው ይላል። እኛ ሁላችንም ኢየሱስ ጌታ ነው እንደምንል በጥቅስ መካከል፣ ነገር ግን ኢየሱስ ጌታ ነው ማለት እኛ ምኖች ነን? ባሪያዎች ነን። ኢየሱስ ጌታ ነው የሚለው ቋንቋ ጥቅስ ማሳመሪያ፣ ስብከት ማሳመሪያ አይደለም። ኦርቶዶክስን ማብሸቂያ አይደለም። ኢየሱስ ጌታ ነው ማለት እኔ ባሪያ ነኝ፣ በእርሱ ጌትነት ውስጥ ነው ሕይወቴ የሚተዳደረው። ይኸው አቤሜሌክ እግዚአብሔር ንጉሴ፣ ግን የራሱ ንጉስ። ችግር መጣ፣ እግዚአብሔርን ከመጠየቅ ይልቅ አይ የኪዳን ሕዝብ ያልሆኑት ጋር ሄደን ለጊዜው ምን እንበል እንጠለል። በክርስትና ውስጥ ብልጣብልጥነት አያስፈልግም። እሺ እግዚአብሔር ንጉሴ ነው የሚለው ሰውዬ ምን አደረገ? የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም መሐሎንና ኬሌዮን። መሐሎን ማለት ሕመም በሽታ ማለት ነው። ኬሌዮን ማለት ደግሞ ሐዘን፣ ስብራት።
ችግር ማለት ነው። እጥረት ማለት ነው። እጥረት ይለዋል እንዲያው ዕብራይስጡ ማለት ነው። ከእግዚአብሔር ስትርቅ እነዚህ ነው የሚያጋጥሙት። ከጌታ መራቅ እነዚህ ናቸው የሚመጡት። የሁለቱም ልጆች ስም መሐሎንና ኬሌዮን ነበር። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። ያለ ኪዳንህ ወደ ዓለም ሄደህ በቃ የሆነ ከኢየሱስ ራቅ ብለህ ልትኖር ስታስብ ማለት ነው። የኑኃሚን ባል አቤሜሌክ ሞተ። ዓለም ጋር ከኢየሱስ ሕይወት ከሆነው ከኢየሱስ ተለይተህ ሄደህ በሰላም መኖር የለም። በዛም በዚህም ብላ ጤናህን ትጎዳዋለች። ከዛም በኋላ ታንቀላፋለህ በስጋ ያለ ዕድሜህ ማለት ነው። ይሄው ሄዶ ወደ ሞዓብ ወደ ዓለም ሄዶ ከኢየሱስ ተለይቶ ከቤተልሔም ርቆ ሄዶ ምን ጠቀመው? ሞተ። እርሷና ሁለቱ ልጆች ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። ተመልከት፣ ያለ ኪዳናቸው ሄደው ከዓለማውያን ጋር ምን አሉ? ተጋቡ። ዓለምስ ምን አደረገቻቸው? የአንዲቱ ስም ኦርፋ የሁለተኛውም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮን ሁለቱ ምን አሉ? ሞቱ። ከኢየሱስ ተለይቶ ሕይወት የለም። ከኢየሱስ ተለይቶ ልምላሜ የለም። ከኢየሱስ ተለይቶ ጤና የለም። ይህች ዓለም አምራ ትታይህና እጇ ውስጥ ካስገባች በኋላ ታጎሳቁላለች። መጨረሻም በስጋ ልትገልክ ትችላለች። መሐሎንና ኬሌዮን ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። እንደዚህ ነው የሚያደርገው ዓለም፣ እንደዚህ ነው የምታደርገው። እጅ ላይ ያለውን ከጌታ የተቀበልከውን ነገር ሁሉ ምን ትልልሃለች? ሰላምህን ትወስድብሃለች፣ ጤናህን ትወስድ፣ እጅ ላይ ያለውን ሁሉ ወስዳብህ ብቸኛ ነው የምታደርግ። ቁጥር 6 እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች፣ ሁልጊዜም ከጌታ ጋር መሆን መፍትሄው እርሱ ጋር ስለሆነ ከገደልከኝም ከኢየሱስ ጋር ግደለኝ። በቃ ለምን ደህንነትም መፍትሄም ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ችግሩ የተፈጠረው ከእነርሱ የተነሳ ነው። የራሳቸው ጌቶች ናቸው እንጂ እግዚአብሔር እንጀራ አቋርጦ አይደለም። ግን እግዚአብሔር ደግሞ ሕዝቡን ጎበኘ፣ አይጨክንም። በምሕረት የተሞላ አምላክ ነው። እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። ከስራ ያላትን አታ የኔ የምትላቸውን ሁሉ ከጌታ የተቀበለቻቸውን ነገሮች በሙሉ ከስራ አታ እንደገና እግዚአብሔር ሕዝብሽን ጎበኘ እንጀራም ሰጣቸው ሲባል አንደኛ ከእንጀራ ጋር የተያያዘ ነገር ነው። Okay፣ ከእንጀራ ጋር ከምድር ነገር ጋር የተያያዘ ነገር ነው። ራሱን ጌታን ፈልገውት አይደለም። አሁንም ያለው ግራ መጋባት ፕሮቴስታንቱ የሚሯሯጠው ራሱን ኢየሱስን ፈልጎ ነው ወይስ የምድር እንጀራ? የምድር እንጀራ ኑሮዬ፣ የኔ ነገር ይቀየራል፣ ይስተካከላል። እንጀራህም የሚስተካከለው የምድር ህይወትህም የሚስተካከለው ከኢየሱስ ጋር ጥብቅ ስትል፣ ኢየሱስን ለቀህ የዚህ ምድር ኑሮዬ ይቀናልኛል ብለህ እንዳታስብ እንዳታስብ። እግዚአብሔርም ራሱ የዚህን ምድር ነገር ሲያበዛልህ ማንን እያበዛልህ ነው? ኢየሱስን እያበዛልህ። ከእርሱ ጋር ሌላውን ነገር እንዴት አብልጦ አይሰጠን አይደል ያለው? ሌላ ነገር እንኳን ሲሰጥህ ማንን እያበዛ? ኢየሱስን እያበዛ። ለምን ይህች ዓለም ጎትታ ይዛህ እንዳትሄድ የሚመጣው ያ blessing በሙሉ በዝቶብህ balance ማድረግ አቅቶ control ማድረግ ሲገባህ ያ የመጣው blessing ምድራዊ ነገር control አድርጎ ከጌታ እንዳይለይህ እግዚአብሔር ምድራዊ ነገር ራሱ ሲያበዛልህ ማንን እያበዛ ነው? ኢየሱስን እያበዛ አንተ እንድትቆጣጠረው እንጂ የመጣው ነገር አንተን እንዲቆጣጠርህ አይደለም። ስለዚህ ኑኃሚን አንድ ነገር ሰማች። እግዚአብሔር ሕዝቡን ጎበኘ፣ እንጀራም ሰጣቸው። እንጀራ ባለበት ቦታ ማትጠፋ ሴት ናት። ቁጥር 7 እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች፣ ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርግላችሁ፣ እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊት እንኳን ባል ባገባ ወንዶች ልጆችን ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን?
ስለዚህ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ላይ መጥቷልና። ማማረር ነው በቃ። እንደዚህ አይነት ሰው ሁሉ የእግዚአብሔር ተነስቶብኛል፣ እግዚአብሔር በእኔ ላይ፣ እግዚአብሔር ሆን ብሎ በመንገዴ ላይ ቆሟል፣ እግዚአብሔር ሆን ብሎ ይከታተለኛል። አየው ሄደክ እንኳን ስትጎዳ እኔ ራሴ ባመጣሁት ነገር ከጌታዬ ተለይቼ አንልም። እግዚአብሔር እንዲያደርግብኝ አንተ ራስህ አጥፍተህ በማን ነው የምናሳብበው? ያው ከአዳም የወረስ ነው። አንተ የሰጠኝ ሴት እንዳለው አንተ የሰጠኝ ሴት እኔ ራሴ ነኝ ያለ ኪዳኔ እርሱን እግዚአብሔርን መማፀን አንተ ራስህ እንደወደድክ አድርግ ብለው ይሄው ሕዝቦችን የጎበኘ እኔንም ይጎበኘኝ ነበር። ጊዜያዊ መፍትሄ አመጣለሁ ብዬ ሄድኩኝ፣ ከስሬ ተመለስኩኝ። ግን ማን እኔ ከስሬ ተመለስኩ አላለችም። ማን እንዲያደረገብኝ? እግዚአብሔር። የእግዚአብሔር እጅ በእኔ ላይ ወጥቷል፣ ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቶቿ ተመልሳለች። ማን? ኦርፋ። አንቺም ደግሞ ቁጥር 14 ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ምን አለቻት? ሳመቻት። ምን ብላ ነው የተለየቻት? ስማ ነው የተለየቻት። ስሞ የሚለይ አደገኛ ነው። ይሁዳስ ራሱ ስሞ አደል የሰጠው? አዎ። እዚህ ጋር እኮ እውነተኛ አማኞችንና ስተተኛ ወይም ደግሞ ዳግም ልደት ያላገኙ አማኞችንም ማየት እንችላለን እኮ። እስከ የት ድረስ ጨክና የምትሄደው ዳግም ልደት ያገኙት ምስክር የሆነችው ሩት ናት። ያችኛይቱ ግን መጣች። ግርግር መፍጠር ይችሉበታል። Church ነው ያለነው ይላሉ። ካመኑትና ከዳኑት ቅዱሳን መካከል ገብተው ኧረ መድረኩንም ይይዛሉ። የሆነ ሰዓት ላይ ግን ወደ ሆነ ሃይማኖት ኢየሱስ አምላክ አይደለም ይላሉ። እነዚህ ድሮውንም ከኛ ወገን አይደሉም፣ ከኦርፋ ወገን ናቸው። ከኦርፋ ስማ ነው ቻው ያለቻት። ስማ ወደ የት ተለየች? ተመልከቱ። እውነተኛዋ አማኝና ሐሰተኛዋ እንዴት? ቁጥር 14 ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽን ወደ ሕዝቧና ወደ አማልክቷ ተመልሳለች። የእስራኤልን አምላክ አልፈለገች። የእስራኤልን አምላክ ወደ አማልክቶቿ ተመልሳለች። ግን ከማን ጋር ግርግር ስትፈጥር ነበር? እውነተኛ አማኝ ከሆነችው ከሩት ጋር ሆና ከኑኃሚን ጋር ሆና ምን ትል ነበር? የሆነ ነገር ታደርግ ነበረ። ሐሰተኛ አፍአዊ አማኞችን የምትወክል ናት። ስለዚህ ወደ አማልክቶቿ ተመልሳለችና አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጅበት እሄዳለሁ። እውነተኛ አማኝ ዳግም ልደትን ስታገኝ እንደዚህ ነው የሚያስጨክንህ። ወደምትሄጅበት እሄዳለሁ፣ በምታድሪበት አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ፣ አምላክሽም እኔ አምላኬ። እነዚያን የሞዓብን ጣዖታት እውነተኛ አማልክት ያልሆኑትን እነሱን ትቻለሁ። ያንቺን አምላክ የእስራኤልን አምላክ እውነተኛውን አምላክ እርሱን አመልካለሁ። ስለዚህ አምላክሽ አምላኬ ይሆናል። በምትሞችበትም ስፍራ ሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህንን ያድርግብኝ እንዲህም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ። ሁሉን የሚችል አምላክ ምን ብሎኛል? እውነት እግዚአብሔር አሁን በመንገዷ ቆሞ አስመርሯታል? ፈጽሞ። የኔና የእናንተ life እኮ ነው። የሆነ ነገር ማኖ እንነካና እግዚአብሔር ግን እንዲህ አደረገኝ እንላለን። ከሱ ጌትነት ስር እንወጣና የሆነ ነገር እግዚአብሔር ግን በእኔ ላይ የተነሳብኝ ሆን ብሎ የሚከታተለን ሁሉ ይመስለናል። ሁሉን የሚችል አምላክ እርሱ አስመርሮኛልና ማራ፣ መራራ፣ አልቃሻ፣ ሁልጊዜም በሐዘን ውስጥ የሚኖር ሰው እንደማለት ነው። ማራ በሉኝ እንጂ ኑኃሚን አትበሉኝ። በሙላት ወጣው፣ እግዚአብሔር ወደ ቤቴ ባዶዬን መለሰኝ። በምን ወጣው? በሙላት። አዎ፣ ከነባሏ ከነ ልጆቿ። ከማን ርቃ? ከጌታ ርቃ። ታዲያ ከጌታ ርቀ ሰንብተ በሰላም የምትመለስ ይመስልሃል?
ይቺ ዓለም ጢባ ጥቤ ተጫውታብህ የነበረህን መንፈሳዊነት ከጌታ ያገኘሃቸውን blessing ኦች ሁሉ አጣሃቸው ነው የምትመጣው። ጤንነትህን ታጣለህ፣ ሰላምህን ታጣለህ። ይቺ ዓለም ቅጥቅጥ አድርጋ ትልክሃለች። ስትመጣ ባዶህን፣ ሰላምህ ጠፍቶ፣ ጤንነትህ ተጎድቶ ተረብሸ ነው የምትመጣው። የተረበሸ ከተማ መስለንም ጸልዩልኝ ትላለህ። ግን ችግሩ ምንድን ነው? ጸልዩልኝ አላለችም ይቺ ሴት። የሕያው አምላክ ምን ብሎኛል? አስመርሮኛል። ሙሉ ሆኜ ወጣው፣ እግዚአብሔር ግን ባዶዬን መለሰኝ። እግዚአብሔር አዋርዶኛልና። እግዚአብሔር አይደለም ያዋረደሽ እናቴ፣ አይደለም እግዚአብሔር አይደለም፣ ራሷ አይደለች እንዴ? የሄደችበት መንገድ እኮ ነው። ሰው የመንገዱን ፍሬ አይደለም የሚበላው? ሰው የዘራውን ያንኑ ምን ይላል? ያጭዳል። ከዘራህ ደግሞ ማጨድ ምንድን ነው? ሕግ ነው፣ ተፈጥሯዊ ሕግ ነው። ስለዚህ እግዚአብሔር አንዳች ነገር ሊያደርግልህ ይችላል። ማጭድ ያቀብልሃል። ምን እንድትል? እንድታጭድ፣ እያለቀስክ እንድታጭድ ማጭዱ። ምክንያቱም አንተ በዘራኸው አበበ የሚያጭድበት ምንም ነገር የለም። ችግሩ ግን ምንድን ነው? ሁልጊዜም እግዚአብሔርን ማማረር አስጨንቆኛል። ኑኃሚን ለምን ትሉኛላችሁ አለች። ኑኃሚንም ከእርሷም ጋር ከሞዓብ ምድር የተመለሰችው ሞዓባዊቷ ምራቷ ሩት ተመለሰች። የገብስ መከር ትንሣኤን የሚያመለክት ነው። በተጀመረ ጊዜ ወደ ቤተልሔም መጡ። ተመልከቱ፣ ተመልከቱ። እቺ ኑኃሚን በሌላም አቅጣጫ ኑኃሚን እስራኤልን የምትወክል ናት። Okay፣ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። እንጀራ መጣ፣ የህይወት እንጀራ መጣ። እኔንም ብሉኝ አለ። አይ ዞር በል እኛ አንተን አንበላም። ታዲያ ደረቁ፣ ከመግቦት ውጭ ሆኑ ማለት ነው። እና ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑት ተብሎ እስራኤልን ያስቀና ዘንድ መዳን ለማን ሆነ? ለአሕዛብ ሆነ፣ ለሞዓባዊቱ ሆነ፣ ለሞዓባዊቱ ሆነ፣ ለሩት ሆነ፣ ለቤተ ክርስቲያን ሆነ። ሩት ቤተ ክርስቲያንን የምትወክል ናት። ቁጥር 2፣ ምዕራፍ 2 ከቁጥር 1 ጀምሮ፣ ለኑኃሚንም ባል የሚዘመደው፣ አሁን ነገር ሊጀምር ነው። ከአቤሜሌክ ወገን የሆነ ኃያል ሰው፣ ሃሌሉያ፣ ኃያል ሰው ስሙ ቦኤዝ፣ የሚቤዥ ኃያል እንደማለት ነው፣ የተባለ ሰው ነበረ። ማነው እሱ? ጌታችን ኢየሱስ ክርስቶስ ኃያል ነው እሱ። ስሙም ኃያል አይደል የሚለው? ኃያል አምላክ ስሙ ይባረክ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም ከአጫጆቿ በኋላ በእርሻው ውስጥ ቃርሚያ ለመቃረም ማለት ነው መሄድ ጀመረች። እንደ አጋጣሚውም ሆኖ የአቤሜሌክ ወገን ወደ ነበረው ወደ ቦኤዝ እርሻ ነው የደረሰችው። ወደ ቦኤዝ እርሻ ነው። ስለዚህ የምታጭድበትን ወይ የምትቃረምበትንም ቦታ መምረጥ አለብህ። የቦኤዝ እርሻ ነው ወይ የምትሄዱበት church? የቦኤዝ እርሻ ነው ወይ? ሄዳችሁ ምግብ የምታገኙበት ቦታ፣ እውነት ብዙ እርሻዎች አሉ። የቦኤዝ እርሻ ነው ወይ? በዚህ ዘመን በጣም ብዙ international እርሻዎች አሉ። እንትን international church፣ እንትን international church፣ እንትን international፣ የአህያ መንጋጋ international church፣ ፈልቶ የቀዘቀዘ የቃሉ ወተት international church፣ የሉቃስ መርፌ international church። እውነቴን እኮ ነው የምላችሁ። Social media ላይ ያነበብኩትን እኮ ነው። ሰውየው እንዲህ ብሎ ማለት ነው። የሉቃስ መርፌ international church ይላል። እዛ ቦታ ሄደህ ተወግተህ ነው የምትመለሰው ማለት ነው። My Jesus፣ የአህያ መንጋጋ። ታዲያ እዛ ቦታ ላይ ሄደህ የአህያ መንጋጋው ምን አመጣ ብለህ መጠየቅ እኮ። ሳምሶን በአህያ መንጋጋ ሰው ባረከ ባረከ። ስለዚህ እዛ ሄደህ መባረክ የሚባል ነገር የለም። ትንሽ የሰውየውን የሚለውን አስራቱንም በኩራውንም ስጦታውንም የ daddy gift የሚባለውን ከሰጠ በሰላም ትኖራለህ። መንጋጋው አያገኝህም። የሆነ ሰዓት ላይ ግን ከተነሳህበት በዚያ መንጋጋ ሊያራግፍህ ይችላል ነው፣ ይችላል። International ነው በዛ ላይ። ስለዚህ ብዙ እርሻዎች አሉ በዚህ ዘመን ቅዱሳን። ብዙ ወጣቶች የቆሙበት እርሻ አለ። ከጌታ ያልተላኩ ወጣቶች የቆሙበት እርሻ አለ። እርሻው የማን ነው? ሩት ግን ወደ ቦኤዝ እርሻ ሄደች፣ ወደ ኢየሱስ እርሻ፣ ኢየሱስ ያለበት፣ የእርሱ መግቦት ያለበት፣ የእርሱ ቃል የሚሰበክበት ቤተ ክርስቲያን ጋር ሂዱ። ዝም ብላችሁ አትንከልከሉ። ወንድሜ ዳዊት ይላል፣ በቃ ዝም ብላችሁ church በተከፈተ ቁጥር እንደ ሱቅ የሚከፈትበት አሳዛኝ ዘመን ላይ ስለሆነ በተከፈተ ቁጥር ዝም ብላችሁ አትሂዱ። ቁጭ በሉ፣ እንማማር። የቦኤዝ እርሻ ይሻለናል። የኢየሱስ እርሻ ይሻለናል። ከኢየሱስ ጋር አይሻልም? ከኢየሱስ ጋር መሆን ይሻላል። የቦኤዝ እርሻ ይሻለናል። እዚህ ቦታ ላይ መተን የምንመገበው ምግብ የዳዊት ምግብ አይደለም። የዳኘ ምግብ አይደለም። የሀብትሽ ምግብ አይደለም። የቦኤዝ እርሻ ነው። ስለዚህ ወደዛ ነው የሄደችው። እነሆም ቦኤዝ ከቤተልሔም መጣ። ቦኤዝ ባለበት ቦታ ሁሉ ሰላም በረከት ነው ያለው። ቦኤዝ ከቤተልሔም መጣ፣ አጫጆቹንም ተመልከቱ፣ እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክ ብለው መለሱለት። ቦኤዝም በአጫጆች ላይ አዛዥ የነበረውን ሎሌውን ይቺ ቆንጆ የማን ናት አለው። ከኢየሱስ ጋር መሆን ወደሚቀጥለው በረከት ይወስደናል። የሚገርመው ነገር ሩት ምን አገኛለሁ ብላ ነው የሄደችው? ቃርሚያ አገኛለሁ፣ ቃርሚያ አገኛለሁ። እግዚአብሔር ግን ያሰበላት ያ ብቻ አይደለም። ሩት የቦኤዝ እርሻ ላይ ቃርሚያ ፈልጋ ስትሄድ እግዚአብሔር ግን የእርሻውን ባለቤት ማንን ነበር ያዘጋጀላት? ቦኤዝን ነው። ስለዚህ ራሱ ቦኤዛችን ኢየሱስ ክርስቶስ የማን ሆነ? የኛ ሆነ፣ የኛ ሆነ። ይቺ ቆንጆ ማናት? ቤተክርስቲያን ቆንጆ ናት። የአጫጆቹም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣችው ሞዓባዊቱ ቆንጆ ናት። እርሷም ከአጫጆቹ በኋላ በነዶ መካከል እንድትቃርምና እንድትለቅም እባክህ ፍቀድልኝ አለች። የጌታን ነገር ትወዳለች። ሁልጊዜም ወደ ጌታ ቤት ትሮጣለች። ሁልጊዜም በአራቱ ጉባኤ ትተጋለች። ሁልጊዜም በትምህርት ጉባኤ ትተጋለች። ሁልጊዜም በህብረት ጉባኤ ትተጋለች። ሁልጊዜም በጌታ እራት ስነ ስርዓት ትተጋለች። እንጀራውን በመቁረስ ትተጋለች። ሁልጊዜም በየጸሎቱ ትተጋለች። ስለዚህ ይቺ ቆንጆ ማናት? አሁን ወደሚቀጥለው step ልትሻገር ስለሆነ አያችሁ፣ ዝም ብላ ወዳገኘችው ሜዳ አይደለም የምትሄደው። ከዛ ከማለዳም ጀምራ እስካሁን ድረስ ቆይታለች። በቤትም ጥቂት ጊዜ እንኳን አላረፈችም አለው። በጌታ ነገር ምንድናት? Busy ናት። በጌታ ነገር ቀልድ አታውቅም። አይደለም ቅዱሳን፣ ወደ ጌታ ቤት የምትመጡት free ስለሆናችሁ ብቻ መሆን የለበትም። Okay፣ ስለተመቻችሁ ብቻ አይደለም። Okay፣ ልሂድ አልሂድ በሚል እንትን ውስጥ ሆናችሁ dilemma ውስጥ ሆናችሁ መሆን የለበትም። አማራጭ የለንም። የስትንፋስ ጉዳይ ነው። ስንመገብ ነው እስትንፋሳችን የሚቀጥለው። ስንመገብ ነው ከዚህ ዓለም ያለውን ፈተና survive ማድረግ የምንችለው። እርሷም ከአጫጆች በኋላ አላረፈችም ካለ በኋላ ቁጥር 8 ቦኤዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ አትሂጂ። ምክንያቱም ሌሎች እርሻዎች ጋራ ትክክለኛ ምግብ የለም። በሌላ ቋንቋ ዝም ብሎ መጽሐፍ ቅዱስን ከድነው አስቀምጠው አይናቸውን ጨፍነው ግራ ገብቷቸው ግራ የሚያጋቡ የጥንቆላ መንፈስ የገባባቸው አሉ። ወጣቱ ሁሉ አሁን ግራ ተጋብቷል። እነሱ ጋር ምን አትበይ አትሂጂ። እኔ ያሰማራኋቸው አይደሉም አይደሉም። ብዙ ተመሳሳይ እርሻ፣ ብዙ ተመሳሳይ church አለ። አትሂጂ፣ ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሽ። ነገር ግን ገረዶችን ወይም ሰራተኞችን ምን በይ ተጠጊ። ትክክለኛ ቅዱስ ቃሉን የሚያስተምሩ አገልጋዮችን ፈልጊ። ስለ እኔ ብቻ የሚያስተምሩትን ነገር ተጠጊ። ዝም ብለሽ ያገኘሻቸውን አገልጋዮች አትከተይ። ሌላ ነገር ነው የሚያጋቡብሽ። ወደሚያጭዱበትም ስፍራ ተመልከቺ፣ ተከታያቸውም፣ እንዳያስቸግሩትሽም ጎበዛዝትን አዝዣለሁ። በተጠማሽም ጊዜ ወደ ማድጋ ሄደሽ የእግዚአብሔር ቃል ጎበዛዝቱ ከቀዱት ውሃ ምን በይ ጠጪ። ወደ ጤናማ ማድጋ፣ ወደ ጤናማ ውሃ ወደ ተከማቸበት ቦታ ወደ ቅዱስ ቃሉ ሂጂ። ቅዱስ ቃሉ የማይሰበክበት ቦታ አትሂጂ። ቁጥር 10 በግንባሯም ተደፍታ በምድር ላይ ሰገደችለት። ቤተ ክርስቲያን ኢየሱስን ምን የምትል ናት? የምታከብር ናት። እኔንስ ለመቀበል በምን ነገር በፊት ሞገስ አገኘው? እኔ እንግዳ አይደለሁምን አለችው። Grace። ቦኤዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባቸውን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ላማትሽም ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። ታዛዥ ናት። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ስም ደሞዝሽ ፍጹም ይሁን አላት። Wow! እርሷም ጌታዬ ሆይ ከባሪያዎች እንደ አንዲቱ ሳልሆን አጽናንተኸኛልና የባሪያህንም ልብ ደስ አሰኝተሃልና በዓይን ሞገስ ላግኝ አለች። ኢየሱስ ሁልጊዜም ልብን ማስደሰት ነው። በምሳም ጊዜ ቦኤዝ ወደዚያ ቅረቢ፣ ወደዚህ ቅረቢ፣ ጭራሽ በምሳ ጊዜ ወደ እርሱ እንድትቀርብ አደረጋት። በምሳም ጊዜ ቦኤዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤሽ አጥቅሽ አላት። በአጫጆቹም አጠገብ ተቀመጠች፣ የተጠበሰውንም እሸት ሰጣት። ኦሆ ኢየሱስ! በልታም ጠገበች አተረፈችም። በቃ ኢየሱስ ጋር ከሆንክ በልተህ ጠግበህ ታተርፋለህ። ጽዋዬ ሞልቶ ምን ያለ ነው አለ፣ የተረፈ ነው። ለእኔ ብቻ አይደለም፣ ከእኔ ጋር ላሉት ሁሉ ይተርፋል። ኢየሱስ ይዞት የሚመጣው blessing ከኢየሱስ ጋር ከሆንክ አንተ ብቻ አይደለህም፣ በአንተ ምክንያት አንተ አካባቢ ያሉት ሁሉ ይባረካሉ። አተረፈች። ደግሞም ልትቃርም በተነሳች ጊዜ ቦኤዝ ጎበዛዝቱን በነዶ መካከል ትቃርም፣ እናንተም አታሳፍሯት፣ ደግሞም ከነዶ አስቀርታችሁ ተውላት፣ እርሷም ትቃርም፣ አትውቀሷት ብሎ አዘዛቸው። Wow! አሁን እናንተ ስታጭዱ የተረፈውን ብቻ ሳይሆን አውቃችሁ ራሱ እያጨዳችሁ ጣል፣ እያጨዳችሁ ጣል። እሷ ዝም ብላ መታ በ grace ነው፣ በ grace ነው፣ መሰብሰብ ብቻ ነው። ገንዘብ እንዳይታያችሁ እዚህ ጋር ገንዘብ ብቻ መሰብሰብ ብቻ ነው። ኧረ ጌታ ሆይ እባክህ እንትን dictionary ያችንን አስተካክልልን እዚህ ውስጥ። ኢየሱስ ገንዘብም ቢሆን ኢየሱስ ይሰጣል አይሰጥም? ይሰጣል። እኛ የተምታታውን ነገር ነው ያልፈለግነው፣ የተምታታው። ስለዚህ ለቀቅ አድርጉላት፣ ትጠቀም፣ ትጠቀም by grace፣ በስራ እንዳይሆንባት፣ በትግል እንዳይሆንባት፣ በመንቀል በቃ በራሷ ላብ ጥረት እንዳይሆንባት ቤተ ክርስቲያን በጸጋ የምትኖር ናት። እናመሰግንሃለን። በዚያ ላይ ደግሞ አትውቀሷት። ወቃሽ የቆመበት church፣ ሁልጊዜም condemnation፣ ሁልጊዜም ማትረቡ፣ ሁልጊዜም ማትጠቅሙ የሚባል ቦታ አትሂድ። የቦኤዝ አገልጋዮች የማይወቅሱ ናቸው። የቦኤዝ አገልጋዮች የጽድቅ አገልጋዮች ናቸው። የቦኤዝ አገልጋዮች የፍቅር የምህረት አገልጋዮች ናቸው። ስለ ቦኤዝ፣ ስለ እርሻው፣ ስለ ሰብሉ፣ ስለ ውሃው፣ ስለ ቃሉ ነው የሚያስተምሩት። አትውቀሷት። ወቀሳ ብቻ የሆነላቸው አገልጋዮች አሉ አይደል? ባገኙት አጋጣሚ የሚሳደቡ ማለት ነው። ስለዚህ የቦኤዝ አይደሉም ማለት ነው። እንደርሰንባቸዋል። አትውቀሷት አላቸው፣ አዘዛቸው። በእርሻውም ውስጥ እስከ ማታ ድረስ ቃረመች፣ የቃረመችውንም ወቃች። አንድ የኢፍ መስፈሪያ ያህል ገብስ ሆነ። የትንሣኤ ሕይወት። ተሸክማውም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችም በኋላ የተረፈውን አውጥታ ሰጠች። አማቷም ዛሬ ወዴት ቃረምሽ? ወዴት ሰራሽ? ተቀበለሽስ የተባረከ ይሁን አለቻት። እርሷም ዛሬ የሰራሁበት ሰው ስም ቦኤዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት። ኑኃሚንም ምራቷን ቸርነቱን በሕያዋን፣ አሁንም ምን ስላገኘች ነው? ምግብ ስላገኘ። ሃሌሉያ አለች። ወዲያ ማለት ሃሌሉያ፣ ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለች። ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው። የቅርብ ምንድን ነው? እስኪ ኢየሱስ ዘመዴ ነው በሉ እስኪ። ሃሌሉያ። ኢየሱስ ምናችን ነው? ዘመዳችን፣ ወንድማችን። ወንድሞቼ ብሎ ምንም የማይልብን የማያፍርብን ወንድሞቼ ብሎ ሲጠራ፣ ሃሌሉያ። ዘመድ አለኝ፣ እኔስ ዘመድ አለኝ። የትም ቦታ ስትሄድ ዘመድ ደግሞ የማይለይ ዘመድ፣ በቃ እንግዲህ ቻው ምናምን ነገር ተባብለህ የማትለያየው ዘመድ። ኢየሱስ ያልሆነልን ያልገባበት ቦታ አለ እንዴ? የለም እኮ የለም። ከእናትና ከአባት ከእህት ከወንድም በላይ ዘመድ የሚሆን፣ ዘመድ የሚሆን፣ ዘመድ የሚሆን አቤት ኢየሱስ።
እስኪ ኢየሱስ ዘመዴ ነው። Yes። የምድራዊውን ተው። ቤተሰቦች በኢየሱስ ምክንያት ስላንተ ማውራት ሊያፍሩ ይችላሉ። ልጃችን አይደለም ሊሉ ይችላሉ። ልጃችን አይደለም። ኢየሱስ ግን ምንድን ነው? ዘመድ ነው። ዘመድ ነው። በህይወታችን አይተነዋል። ዝምድናውን አይተናል። እኔ በደንብ ተጠቅሜበታለሁ። ኢየሱስ ዘመዴ ነው። ሰው በሌለበት ቦታ ኢየሱስ ዘመድ ይሆንልሃል። ኢየሱስ እናት አባት ይሆንልሃል። ሰው በሌለበት ቦታ እናት አባት ይሆንልሃል። ኢየሱስ ዘመድ፣ ወንድም፣ ታላቅ ወንድም፣ ወንድም ጋሼ፣ ስሙ ይባረክ። ዘመድ የለኝም ምናምን የምትሉ ሰዎች ምን ይሰሩላቸዋል? ዝም ብሎ ኢየሱስ ዘመዳችን ነው። ኢየሱስ ዘመዳችን ነው። ስለዚህ እርሱም ሊቤዠን ከሚችሉት አንዱ ነው። ሊቤዠን ከሚችሉት፣ ቤዛ አይደል እያጠናን ያለን? ሊቤዠን ከሚችሉት አንዱ ነው። ሞዓባዊቱ ሩትም ደግሞ መከሬን እስኪጨርሱ ድረስ ጎበዛዝቴን ተጠጊ አለኝ አለቻት። ኑኃሚንም ምራቷን ሩትን ልጄ ሆይ ከገረዶቹ ጋር ብትወጪ በሌላ እርሻም ባያገኝሽ መልካም ነው፣ ያዝንብሻል። ኢየሱስ ምን ይላል? ሌላ ቦታ እሱ የሌለበት ቦታ፣ ግርግር ብቻ ያለበት ቦታ፣ okay፣ ከዚህ በፊት እንደምንለው በኮርኒስ ላይ የሚሮጡ የአእምሮ ህሙማን ጋር አብረህ ዘብ ብለህ ብትሮጥ ኢየሱስ የቦኤዝ እርሻ ስላልሆነ ያዝንብሃል። እዚህ አይደል እንዴ ቃርሚ ያልኩሽ? እኔ ጋር አይደል እንዴ? የኔን ሰራተኞች አገልጋዮች ተጠጊ አይደል ያልኩሽ? እነሱን ደግሞ እንዳትወቅሷት ብዬ ሁሉን ነገር አመቻችቼ church ብከፍት በእርሻዬ ላይ ተሰማሪ ብልሽ እንዴት ወደ ሌላ እርሻ ትሄጃለሽ? ያዝንብሻል። ስለዚህ ኢየሱስ ምናልባት እዚህ ቤት እያዘነብን ያለን ሰዎች ልንኖር እንችላለን። ኢየሱስ የማይከብርበት የኢየሱስ ንብረትነት ያልሆነ እርሻ ጋር አትሂዱ፣ አትሂዱ። Church እንደ ሱቅ የሚከፈትበት አሳዛኝ ዘመን ላይ ነው ያለነው። ቁጥር 23፣ ሩትም የገብሱንና የስንዴውን መከር እስኪጨርስ ድረስ ልትቃርም የቦኤዝን ገረዶች ተጠጋች፣ በአማቷም ዘንድ ትቀመጥ ነበረ። ምዕራፍ 3 እንጨርሳት አይደል? ሐሳቡን እንጨርስና ለምሳ እንሄዳለን። እሺ፣ ምዕራፍ 3 ከቁጥር 1 ጀምሮ። አማቷም ኑኃሚን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን? አሁንም ከገረዶቹ ጋር የነበርሽበት ቦኤዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብሱን በመንሽ ይበትናል። ቆንጆ ምክር መከረቻት። ትንሣኤ ሊሆን ነው። እንግዲህ ታጠቢ፣ ተቀቢ፣ ልብስሽንም ተላበሺ፣ ወደ አውድማው ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ፣ የአባቱን ፈቃድ እስኪጨርስ ድረስ ለሰውየው አትታይ። እሱ በሚሰራው እርሱ በሚያደርገው ነገር ሁሉ ጣልቃ እንዳትገቢ፣ ጣልቃ እንዳትገቢ። አግዘዋለሁ ምናምን ነገር ብለሽ የቤዛነቱን ስራ እስኪሰራ፣ የአባቱን ፈቃድ እስኪፈጽም፣ መብሉንና መጠጡን ሁሉን ነገር እስኪያከናውን ድረስ ምን አትበይ፣ አትታይ፣ አትታዩ። በተኛም ጊዜ፣ ልብ በሉ ቁጥር 4፣ በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚ፣ የምታደርጊውን ከዛ በኋላ እሱ ምን ይልሻል? ይነግርሻል። ሩትም የተናገረሽኝን ሁሉ አደርጋለሁ አለች። ወደ አውድማውም ወረደች፣ አማቷ ያዘዘቻትን ሁሉ አደረገች። ቦኤዝም ከበላ ከጠጣ ሰውነቱን ደስ ካሰኘ በኋላ የአባቱን ሁሉ ፈቃድ ከፈጸመ በኋላ በእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ መጣች፣ እግሩንም ገልጣ ተኛች። መንፈቀ ሌሊትም በሆነ ጊዜ ሰውየው ደነገጠ፣ ዘወርም አለ። እነሆ አንዲት ሴት በግርጌው ተኝታ ነበር። ሃሌሉያ! መጀመሪያው አዳም ከባድ እንቅልፍ ተኝቶ ሲነቃ አንዲት ሴት ከጎኑ ነበረች። ከባድ እንቅልፍ። ኋለኛው አዳም ጌታችን ኢየሱስ ክርስቶስ ከባድ እንቅልፍ ለ3 ቀንና ለ3 ሌሊት ተኝቶ ሲነሳ፣ ከሙታን መካከል ሲነሳ ቤተ ክርስቲያን አንዲት ሴት ወደ ሕልውና መጣች። ቦኤዝም ተኝቶ ሲነቃ አንዲት ሴት ከጎኑ አለች። ሃሌሉያ! ቦኤዝ ኢየሱሳችን ነው። ደግሞ ሩት ማናት? ቅድስት ቤተ ክርስቲያን በቦኤዝ ስራ በእርሱ ሞትና ትንሣኤ ማለት እኮ ነው ወደ ሕልውና የመጣች። እናመሰግንሃለን። እርሱም ማነሽ አለ። እርሷም እኔ ባሪያህ ሩት ነኝ። Wow! ዋርሳዬም ነህና ልብስን በባሪያህ ላይ ምን በል ዘርጋ፣ ደርብ፣ ዝም ብለክ የጽድቅ ልብስ አልብሰኝ።
በቃ እኔ ዝም ብዬ አያምርብኝም፣ ታሪክ የሌለኝ ሰው ነኝ። ሞዓባዊ ከኪዳን ውጭ ነበርኩኝ። በብሉይ ኪዳን ዘመንማ አሕዛብ ፈጽሞ ከእግዚአብሔርም ከክርስቶስም ርቀው ያለ ተስፋ የነበረ ሕዝብ ነው። ነገር ግን አሁን ግን በክርስቶስ ኢየሱስ ደም ሆናችሁ ወደ እግዚአብሔር ምን ብላችኋል? ቀርባችኋል። ስለዚህ የጽድቅ ልብስ ምን አላት? ደረበላት፣ ከእርሱ ጋር ተደመረች። ቦዔዝም አላት፣ ልጄ ሆይ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊት ይልቅ በመጨረሻ ጊዜ ቸርነት አድርገሻል። አሁንም ልጄ ሆይ አትፍሪ። ኢየሱስ ሁል ጊዜ ምንድን ነው የሚልክ? አትፍራ፣ ሻሎም፣ አትፍሪ። ሃሌሉያ። በአገሬ ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና። ቤተ ክርስቲያን በምኗ ነው የምትታወቀው? ምግባረ ሴት፣ ምግባረ መልካም በመሆን እንጂ በኢየሱስ ላይ በማመፅ እንዲሁም በቤተ ክርስቲያን ሽማግሌዎች ላይ በማመፅ አይደለም። ያውቃሉ ያልሽውን ነገር ሁሉ አደርግልሻለሁ። የቅርብ ዘመድ መሆኔ እውነት ነው። ነገር ግን ከኔ የቀረበ ዘመድ አለ። ከኔ የቀረበ ዘመድ አለ። እሱ ሕግ ነው። ሕግ ነው። ሕግ እንግዲህ ከተቤዠሽ ሕጉ ያንቺን ነገር ጠቅልሎ ይወስዳል፣ አንቺንም ጭምር። ግን ከኔ የቀረበ ዘመድ ስለሆነ ቅድሚያ የሚሰጠው ለሱ ነው። ከዛ በኋላ ነው ጸጋና እውነት ተሞልቼ የመጣሁት እኔ ስራዬን የምሰራው። ዛሬ ሌሊት እደሪ፣ ነገ እርሱ ዋርሳ መሆኑን ቢወድ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔርን እኔ ዋርሳ ሆንሻለሁ። እስኪነጋም ድረስ ተኚ። እስኪነጋም በግርጌው ተኛች። ቦዔዝም ሴት ወደ አውድማው እንደመጣች ማንም እንዳያውቅ ብሎ ነበርና ገና ሰውና ሰው ሳይታይ ተነሳች። እርሱም የለበስሽውን ኩታ አምጥተሽ ያዢው አላት። በዚያችም ጊዜ 6 መስፈሪያ ገብስ፣ ጸጋ ማለት ነው። 6 ቁጥር የድካም ነው። ደካማው እርሷ ግን በኩታዋ ምን ተሰጣት? ገብስ፣ የትንሣኤ ሕይወት ጸጋ ሰፈረላት፣ አሸከማትም። እርሱም ወደ ከተማይቱ ሄደ፣ ወደ አማቷም መጣች። አማቷም ልጄ ሆይ እንዴት ነሽ አለቻት። እርሷም ሰውየው ያደረገላትን ሁሉ ነገረቻት። ወደ አማትሽ ባዶ እጅሽን አትሂጂ ብሎ ይህንን 6 መስፈሪያ ገብስ ሰጠኝ። እርሷም ልጄ ሆይ ሰውየው ይህ ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ምን በይ? ዝም በይ። የጌታ ነገር ሁልጊዜ ምንድን ነው የሚያሰኘው? ዝም። ልተነትለው ስለ እርሱ መልካምነት ስለ እርሱ በጎነት ልታወራ ትላለህ፣ ግን የቱን ተናግረህ የቱን ትተዋዋለህ? መጨረሻ ላይ በመገረም ምን ውስጥ ትገባለህ? ዝምታ ውስጥ ትገባለህ። ምዕራፍ 4 ቁጥር 1 ቦዔዝም ወደ ከተማይቱ በር። አሁን የሚቤዥ ሁለት ሰው ነው ያለው። ችን ነገር እንጨርስ። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። ማን ነው? ቦዔዝ ከከተማይቱ ውጭ ሄዶ ነው የተቀመጠው። ኢየሱስ ክርስቶስ ከከተማይቱ ውጭ ሄዶ ነው የተሰቀለው። ሄዶ ተቀመጠ ከከተማይቱ በር። ኢየሱስም ከከተማይቱ ውጭ ሄዶ ተሰቀለ። እነሆ ቦዔዝ ስለ እርሱ ይናገር የነበረው የቅርብ ዘመድ ሲያልፍ ሕግ መሆኑ ነው። ቦዔዝ አንተ ቀርበህ በዚህ ተቀመጥ አለው። እርሱም ቀረብ ብሎ ተቀመጠ። ቦዔዝም ከከተማይቱ ሽማግሌዎች 10 ሰዎች ጠርቶ በዚህ ተቀመጡ አላቸው። እነርሱም ተቀመጡ። ቦዔዝም የቅርብ ዘመዱን ከሞዓብ ምድር የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ ትሸጣለች፣ እኔም በዚህ በተቀመጡት በሕዝቤ ሽማግሌዎች ፊት እንድትገዛው አስታውቅ ዘንድ አሰብኩ። መቤዠት ብትወድ ተቤዠው፣ መቤዠት ባትወድ ግን ካንተ በቀር ሌላ ወራሽ የለምና እኔ ከአንተ በኋላ ነኝና እንዳውቀው ንገረኝ አለው። እርሱም እቤዠዋለሁ አለ። ችግሩ ግን እንዴት እንደሆነ ደግሞ እናየዋለን። ቤዣለሁ ምና ችግር የለም አለ። ቦዔዝም እርሻውን ከኑኃሚን እጅ በምትገዛበት ቀን ለሞተው በርስቱ ስሙን እንድታስነሳለት ከሟቹ ሚስት ከሞዓባዊቱ ከሩት ጋር ደግሞ ትገዛለህ አለው። ከሩት ትገዛለህ አለው። የቅርብ ዘመዱን የራሴን ርስት እንዳላበላሽ መቤዠት አልችልም አለ። እውነትም ሕግ ሊቤዥ አይችልም። ለምን? በእሷ ምክንያት ረክሳለሁ። በእርሷ ምክንያት የኔ የሆነው ሁሉ ይረክሳል። አሕዛብ አይደለች፣ ሞዓባዊት አይደለች። እሷ የገባችበት ቦታ ሁሉ የእርሷ የሆነው ሁሉ እርኩስ ስለሆነ የኔም ርስት ምን ይላል? ይበላሻል። ስለዚህ ፈጽሞ አልቤዥም፣ መቤዠት አልችልም፣ የራሴን ርስት እንዳላበላሽ።
መልክት ከቦኤዝ እኮ በላይ አይደለም እኮ፣ ግን ስለ ራሱ ነገር የሚጠነቀቅ ነው። ሕግ መቤዠት አይችልም። እኔ መቤዠቱን አልችልምና አንተ ከእኔ መቤዠቱን ውሰድ አለው። ዓላማውም እንደዛ ነው። በጥንት ጊዜም ማንም ቢሸጥ ቢለውጥ ነገሩን ለማጽናት ሰው ጫማውን እንዲያወልቅ ለባልንጀራው እንዲሰጥ በእስራኤል ዘንድ ልማዱ ነበረ። ይህም በእስራኤል ምስክር ነበረ። ኢየሱስ ሕይወቱን ነው አውልቆ ሕይወቱን ነው አውጥቶ የሰጠን፣ ራሱን ነው አሳልፎ የሰጠን። የቅርብ ዘመዱን ቦኤዝን አንተ ግዛው አለው። አሜን አሜን። እርሱ ኢየሱስ ቦኤዛችን ምን ብሎናል? ተቤዥቶ ገዝቶናል። ጫማውንም አወለቀ። ቦኤዝም ሽማግሌዎችንና ሕዝቡን ሁሉ ለአቤሜሌክና ለኬሌዮን ለመሐሎን የነበረውን ሁሉ፣ ደስ የሚለው ነገር ሄደህ አጠህ ምን ብለህ የመጣውን ነገር ሁሉ ኢየሱስ እንደገና ምን ይለዋል? ያበዛዋል። የነበረውን ሁሉ ከኑኃሚን እጅ እንደገዛው እናንተ ዛሬ ምስክሮች ናችሁ። ደግሞም የሟቹ ስም ከወንድሞቹ መካከል ከአገሩም ደጅ እንዳይጠፋ የሟቹን ስም በርስቱ ላይ እንዳስነሳ የመሐሎንን ሚስት ሞዓባዊቱን ሩትን ሚስት ትሆነኝ ዘንድ ምን አልኳት? ወሰድኳት። ማን ነው እንደዚህ የሚለው? ቦኤዝ። ምን ብዬላታለሁ? ሂሳብ ከፍያለሁ። መክፈል ያለብኝን ሂሳብ ሕይወቴን ሁሉ ከፍያለሁ ከሰፈር ውጪ። እናንተ ዛሬ ምስክሮች ናችሁ አላቸው። በከተማይቱም በር አደባባይ የነበሩ ሕዝብ ሁሉ ሽማግሌዎች፣ እኛ ምንድነን? ምስክሮች ነን። እግዚአብሔር ይችን ወደ ቤት የምትገባዋን ሴት የእስራኤልን ወይም የያዕቆብን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህ በቤተልሔም ይጠራ። እውነት ነው። ስሙ የተጠራው በቤተልሔም ማን ነው? ኢየሱስ ነው። የተወለደው ራሱ የት ነው? ኢየሱስ ቤተልሔም ነው። ቤትህም እግዚአብሔር ከዚህች ቆንጆ ከሚሰጥ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን አሉት። ቦኤዝም ሩትን ወሰደ፣ ሚስትም ሆነችው፣ ደረሰባትም። እግዚአብሔር ጽንስን ሰጣት፣ ወንድ ልጅም ወለደች። አቤት የቤዛነት ውጤት! ሴቶችም ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ይጠራ፣ ከሰባት ወንዶች ልጆች ይልቅ ላንቺ ከምትሻል ከምትወድሽም ምራት ተወልዷል እና ሰውነትሽን ያድሰዋል። ሃሌሉያ! በእርጅናሽም ይመግብሻል አሏት። ደስ የሚለው ነገር መጨረሻ ላይ እስራኤል መጎብኘቷ አይቀርም አይቀርም። መሀል ላይ ማን ስለገባች ነው? ሩት ወይም የቤተ ክርስቲያን ዘመን ስለገባ ነው። በእርጅናዋም ቢሆን ምን ትላለች? ትታደሳለች። ሴቶችም ጎረቤቶቿ ለኑኃሚን ወንድ ልጅ ተወለደላት እያሉ ስም አወጡለት። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የእሴይ አባት ነው። የፋሬስም ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብ ናኦስን ወለደ። ናኦስንም ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ማንን? ንጉሥ ዳዊትን። ሃሌሉያ። ስለዚህ ሩት የማን አያት ሆና ቁጭ አለች? የዳዊት። በዚህ ዘር ውስጥ ነው መሲሁ የሚመጣው። ስለዚህ ኢየሱስ ተቤዥቶናል፣ ቤዛ ሆኖልናል። እንጸልይ። ሃሌሉያ። እሰይ። ለወንድማችን ለአብርሃም mic ስጠውና እንጸልይ።